ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ትንሣኤና በዓለ ዕርገት በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሳህሉ አድማሱ ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የእመቤታችን የቅድስት ድንግል ማርያም በዓለ ትንሣኤና በዓለ ዕርገት በመላው ዓለም በየዓመቱ ነሐሴ 16 ቀን እየተከበረ ይውላል። በዘንድሮ 2014 ዓመተ ምህረት በእንጦጦ ሐመረኖ ቅድስት ኪዳነ ምሕረት ቤተ ክርስቲያን የተከበረውን ሰናይት ባንተ ታቀርበዋለች።
እስኪ ስለ ክብረ በዓሉ ያለውን ሁኔታ ባጭሩ እንዲገልጹልን ነበረ።
ክብረ በዓሉ በጣም ልዩ ነበር፣ እግዚአብሔር ይመስገን። በጣም ያው እኛ ጋር ክብረ በዓል የከረመው ከአንድ ጀምሮ ነው። ያው ታቦት ባይወጣም ከ1 እስከ 16 በጣም በብዙ ሺዎች የሚቆጠሩ ምዕመናን ግቢው ተጨናንቆ ሞልቶ እዚሁ በሰዓታቱ በስብሐተ ነጉ በውዳሴ ማርያሙ ከዛ ደግሞ ለየት በሚል መልኩ የሰርክ መሐረነ አብ ምህላ እየተደረገ ህዝቡ በጣም እየተማረ በወንጌል ራሱን ሲያንጽ የቆየው ከየገዳማቱ ከየአድባራቱ አሉ የሚባሉ ሊቃውንት ታላላቅ ሊቃውንት እየመጡ ትምህርቱን እያስተማሩ የቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃንም ቀጥታ ላይ በማስተላለፍ ሱባኤው ዓለም አቀፍ እንዲሆን አድርጎታል። የነበረው ሱባኤ ልዩ ነበረ። ትላንትና ዋዜማ ነው። በዋዜማው ዕለት ያው ሊቃውንቱ ዋዜማ ቆመዋል። ከዋዜማም በኋላ እንዲሁ ልዩ ጉባኤ ነበረ እስከ 6 ሰዓት ድረስ። ዕርገቷን በተመለከተ ሻማ ማብራት ስነ ስርዓት ተፈጽሟል። ብዙ ዘማሪያን ዘምረዋል። ከዛ ከ6 ሰዓት ጀምሮ ማህሌቱ ቀደም ብሎ የጀመረ ቢሆንም በድምፅ ማጉሊያ ደግሞ ወደ እነሱ በማስተላለፍ ከ6 እስከ 10 ሰዓት ድረስ ማህሌቱ ሲቆም አድሯል። ከ10 ሰዓት ጀምሮ እስከ 11 ሰዓት ድረስ የኪዳንና የታምረ ማርያም የመልካ ስዕል አገልግሎት ከደረሰ በኋላ ልክ 11 ሰዓት አናቱ ላይ ቅዳሴ ተገብቶ ቅዳሴ 2 ሰዓት ከ30 ተከናውኗል። 2 ሰዓት ከ30 ታቦቱ የቃል ኪዳኑ ታቦት ወጥቶ ሕዝቡን ባርኮ ሊቃውንተ ቤተ ክርስቲያን፣ የየገዳማትና የአድባራት አስተዳዳሪዎች፣ የክፍለ ከተማ ዋና ስራ አስኪያጅ፣ የጠቅላይ ቤተ ክህነት የስራ ኃላፊዎች በተገኙበት በዓሉ በደመቀ ሁኔታ ከብሯል። 3 ጊዜ ዑደት ካደረገ በኋላ ታቦቱ አውደ ምሕረቱ ላይ ቆሞ ከዛ ሊቃውንቱ አኦ ምዕራግ ምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት የሚለውን ወረብ ለእመቤታችን ዕርገት የሚስማማ ዘምረዋል። አያይዘውም የገዳሙ መርሶ ሰንበት ትምህርት ቤት መዘምራን የአጫብር ወረብ ልዩ የሆነ እምጌቴሴማኒ ፈለሰት የሚል ከዕለቱ ቀለም ጋር የተያዘ በደንብ አሸብሽበዋል። የክፍለ ከተማው ዋና ስራ አስኪያጅ መጋቤ ሰናያት የቻለው ለማ ትምህርተ ወንጌል ሰጥተዋል። ልክ ለ5 ሰዓት 10 ጉዳይ ሲል የቃል ኪዳኑ ታቦት ገብቶ የበዓሉ ፍጻሜ ሆኗል። ይሁን እንጂ በጣም ተገብርኤል በጣም የሚገርምሽ መንገድ ተዘጋግቶ መውጫ መግቢያ ጠፍቶ ህዝቡ እስካሁን ድረስ ሊወጣም አልቻለም። የዘንድሮ ህዝብ በጣም በጣም ብዙ ነው። የበዓሉ ስነ ስርዓት ወይንም አከባበር ከሙሉ ከብዙ በጥቂቱ ይህንን ይመስላል።
የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍትና ትንሣኤዋ በረከት የምናገኝበት ነው። በዚህ ዙሪያ መምህርት ኑሐሚን ዋቅጅራ ያዘጋጀችውን ታስቃኝናለች።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ነሐሴ 16 ቀን የእመቤታችን የቅድስት ድንግል ማርያም በዓለ ትንሣኤ የሚከበርበት ዕለት ነው። እመቤታችን ቅድስት ድንግል ማርያም ዕረፍቷ ጥር 21 ቀን ሲሆን ሐዋርያት ሊቀብሯት በአጎበር አድርገው ወደ ጌቴሴማን ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇ ተነሳ አረገ እያሉ ሲያውኩን ነበር። አሁን ደግሞ እርሷን ተነሳች አረገች እያሉ ሊያውኩን አይደለምን? ኑ የማርያም ስጋዋን እናቃጥል ብለው በጠላትነት ተነሱ። ከሁሉ ፈርጠም ያለና በውስጡ ፍርሃት የሌለበት ታውፋንያ ተንደርድሮ አጎበሩን ጨበጠው። የታዘዘ መልአክ ሁለት እጁን በሰይፍ ቆርጦ እዛው አስቀረው። ወዲያውኑ ሁለት እጆቹ ከአጎበሩ ተንጠልጥለው ቀሩ። እርሱም በድያለሁ ማሪም ብሎ ወደ እመቤታችን ወደ ቅድስት ድንግል ማርያም ቢማጸን ራሷን ዘንበል አድርጋ ቅዱስ ጴጥሮስን እንደነበረው አድርግለት አለችው። ቅዱስ ጴጥሮስም እንደታዘዘው ቢያደርግ እጆቹ እንደነበረው ተመልሰውለታል። ከዚህ በኋላ ቅዱስ ዮሐንስን ጨምሮ ከመካከላቸው ነጥቆ ገነት በዕፀ ሕይወት ውስጥ አኖራት። ዮሐንስን እንደምን ሆነች ቢሉት በገነት በዕፀ ሕይወት ስር አኑሯታል አላቸው። ቅዱስ ዮሐንስ አይቶ እኛ ሳናይ ብለው ሐዋርያት ከነሐሴ 1 ቀን ጀምረው ሱባኤ ገቡ። ሁለት ሱባኤ ሲጨርሱ ነሐሴ 14 ቀን ስጋዋን አምጥቶ ሰጥቷቸው ቀብረዋታል። በሦስተኛው ቀን ነሐሴ 16 ቀን እንደ ልጇ ሞትን ድል አድርጋ ተነሳች። በወቅቱ ቶማስ ለሀገረ ስብከት ወደ ህንድ ነበርና ደመና ጠቅሶ ከሀገረ ስብከቱ ሲመጣ እመቤታችን ቅድስት ድንግል ማርያም ስታርግ አገኛት። ከደመና ሊወድቅ አሰበ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረሁ ብሎ ተናደደ። አይዞህ እነዚያ ትንሣኤን እርገቴን አላዩም፣ አንተ ግን አይተሃል። አሁን ሄደ ተነሳች አረገች ብለህ አብስራቸው ብላ ምልክት የሆነው ዘንድ ሰበኗን ሰጠችው። ቅዱስ ቶማስ የእመቤታችን ነገር እንዴት ሆነ ቢላቸው አግኝተን ቀበርናት አሉት። እርሱም ሞት በጥር ነሐሴ መቃብር ለሰሚም አያምር፣ ተዉ ይህ ነገር አይመስለኝም አላቸው። ቅዱስ ጴጥሮስም አንተ መጠራጠር ልማድህ ነው፣ ተጠራጥረህ ሰውን አታጠራጥር ብለው ወደ መቃብር ቢወስዱት አጧት። ቅዱስ ቶማስም አታምኑኝም ብዬ እንጂ እመቤታችን ተነስታ አርጋለች አላቸው። ምን ይዘሃል ቢሉት በዚህ ሰበን አልገነዛችኋትምን ቢላቸው ትንሣኤ እርገቷን አምነው ሰበኑን ለበረከት ተከፋፍለውታል። በዓመቱ ቅዱስ ቶማስ አይቶ እኛ ሳናይ አንቀርም ብለው ሱባኤ ገብተው በ16ኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወርዶ እመቤታችን ቅድስት ድንግል ማርያምን መንበር አድርጎ ቅዱስ ጴጥሮስን ተራዳኢ ካህን፣ ቅዱስ እስጢፋኖስን ሰራኤ ዲያቆን አድርጎ ቀድሶ አቅርቧቸዋል። ይህንንም መነሻ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ነሐሴ 16 ቀን የእመቤታችን የቅድስት ኪዳነ ምሕረትን በዓል በደማቅ ሁኔታ ታከብራለች።
በሲዳማ ሀገረ ስብከት ዙሪያ በሚገኙ ወረዳዎች ከልዩ ልዩ አብያተ እምነት ወደ እናት ኦርቶዶክሳዊት ቤተ ክርስቲያን ለተመለሱ በርካታ ወገኖች ሥርዓተ ጥምቀት ተከናወነላቸው። ተጨማሪ አለን። ሰሞኑን እጅግ በጣም አስደሳች ዜና ሰምተናል ከእናንተ ሀገረ ስብከት። እንደው ሂደቷን አጠር አድርገው።
ያው እንግዲህ እዚህ ሐዋሳ ኤርፖርት አካባቢ ምንም አይነት ቤተክርስቲያን የለም። እዛ አካባቢ የሲዳማ ብሔር ተወላጆች ናቸው። እነዚህም ያው ከሰኔ ጀምሮ ትምህርት ወንጌል እንዲማሩ ተደርጓል። በተከታታይ መምህር መድበንላቸው በብፁዕነታቸው መምህር ተመድበው እንዲማሩ ከተደረገ በኋላ አሁን ትናንትና ወደ 200 የሚሆኑት ትናንትና ነው የተጠመቁት፣ ስላሴ ልጅነት ያገኙት። ታይም ብዙ የሚጠመቁ ትላንት እነሱን ስንሸኝ እዛው አካባቢ ያሉ ሴቶችም ወንዶችም በርካታ ከዛ ቁጥር ያልተናነሰ ለመጠመቅ ዝግጁዎች እንደሆኑና በቀጣይ እዚሁ ፕሮግራም ተይዞላቸው የሚጠመቁ መሆኑን ያው ትላንትና ከነሱ ከተጠማቂያኑ ጋር የተነጋገርነው እና በጣም ትላንት ለቤተክርስቲያን ትልቅ ደስታ ነበረ። በዚህ ልክ በዚህ ደረጃ እዚህ አካባቢ ያው አልተለመደም በዚህ ቁጥር ደረጃ እና ከ250 በላይ ነው ትላንትና የተጠመቁት። ቀጣይም ይህንኑ የሚያህል ተጠማቂያን ነው የሚጠመቁት እና ይህ እነዚህ አሁን የተጠመቁትም በደንብ መምህር ተመድቦ ከዚህ በኋላ ስለሆነ ስራው ያለው እንዲጠበቁና እዛው አካባቢያቸው ላይ ቦታ ተገዝቶ ቤተክርስቲያን እንዲሰራ እና እዛው መምህርም ተመድቦላቸው እንዲማሩ ብፁዕነታቸው ዛሬም በዚህ በኪዳነ ምሕረት በዓል ላይ በነበረው በሰፊው ተናግረዋል። እነዚህም አዲስ የተጠመቁትን መንከባከብ፣ ማስተማር፣ ሃይማኖታቸውን ጠብቆ እንዲቀጥሉ ማድረግ ከኛ ይጠበቃልና እሱን ስራ ለመስራት ያው መምህርም ለመመደብ እየተነጋገርን ያለ ነው። አሁን ያሉ እስካሁን ድረስ ሲያስተምሯቸው የነበሩ መምህራን ነበሩ። እነሱ በቋሚነት መምህር እስከሚመደብላቸው ድረስ ይዘዋቸው ይቀጥላሉ። በቀጣይ ግን ቋሚ መምህር መድበን ቦታም ራሳችን እንሰጣለን፣ ቤተክርስቲያንም ስሩልን የሚል ጥያቄ ስላመጡ እሱን ለመስራትም ቦታውንም በመግዛት ዛሬ የገቢ ማሰባሰቢያ እዚህ ላይ ተደርጓል። ይሄ ብቻ ሳይሆን ያው እንደሚታወቀው መምህር ሀገረ ስብከታችን በስብከተ ወንጌል ላይ ሰፊ ስራዎችን ነው እየሰራ ያለው። እዚህ አካባቢ ላይ ብቻ ሳይሆን በሌሎች አካባቢዎችም የስብከተ ወንጌል አገልግሎት እንዲጠናከር አሁን ከዚህ በፊት ወደ 8 የቋንቋ ሰባኪያን ነበሩ። በሀገረ ስብከት የስብከተ ወንጌል ክፍል በጀት ተመድቦላቸው የሚከፈላቸው በሀገረ ስብከቱ ከአድባራት ጋር በመነጋገር እያንዳንዱ አጥቢያ ገብርኤል ወደ 10 መምህራን፣ ሌሎቹም 5 እንደዚሁ 4 እንደየአቅማቸው መድበው ወደ 42 መምህራን እንዲመደቡ ሆኖ 50 ሆነው ገጠሪቱን ቤተክርስቲያን በቋንቋ እንዲያስተምሩ ያሉትን እንዲያጸኑ አዳዲስ አማንያንን ደግሞ በማስተማር እንዲያመጡ እየተደረገ ነው ያለው። በተለይ በሐዋሳ ላይም እንደዚህ ተከታታይ ኮርሶች፣ ስልጠናዎች እየተሰጡ ነው፣ የማይቋረጡ ተከታታይ ኮርሶች እና ዋናውም እሱ ስለሆነ ለምዕመኑ ግንዛቤ የሚያስጨብጠው እሱ ላይ ትኩረት ሰጥተን እየሰራን ያለ ነው እና እንደ ሀገረ ስብከት በስብከተ ወንጌል እንቅስቃሴ የምናደርገው ስራ ከፍተኛ እንደሆነ ያው በዚህ አጋጣሚ መግለጽ ፈልገው የሲዳምኛ መምህር ተመድቦላቸው ቋንቋውንም አማርኛም የማይችሉ ናቸው። ሲዳምኛ ተናጋሪዎች ናቸው። ሲዳምኛ መምህር ተመድቦላቸው የሲዳምኛ ቋንቋ መምህር ተመድቦላቸው ነው ሲማሩ የቆዩትም ማለት ነው። ስለዚህ አሁንም የቋንቋ ሰባኪ ነው የሚመደብላቸው በቀጣይም ማለት ነው። ስራዎች እየተሰሩ ነው ያሉት። እንግዲህ ትልቅ ደስታ ነበር ትናንትና። በነገራችን
መጋቤ ጥበባት በጣም አመሰግናለሁኝ። ወደፊት ሰፋ አድርገን እንመጣበታለን። ለዛሬው ግን ይህን ያህል ከነገሩኝ በጣም እግዚአብሔር ይስጥልኝ። ጊዜዎትን
አመሰግናለሁ። አመሰግናለሁ።
ክቡራንና ክቡራት ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።